ከ1 ቢሊዮን ብር በላይ በሆነ ወጪ የተገነባው አብርሆት ቤተ መጻሕፍት የከተማዋ ነዋሪዎች፣ መላው የሀገሪቱ እንዲሁም ዓለም አቀፍ ተገልጋዮች ሊገለገሉበት በሚያስችል መልኩ አገልግሎት እየሰጠ ይገኛል። እስከ 4 ሚሊዮን የሚደርስ መጽሐፍ ስብስብ የሚያስፈልገው ይህ ቤተ መጻሕፍት የተሟላ እንዲሆን ለማስቻል መላው ኢትዮጵያውያን መጽሐፍት በማሰባሰብ አሻራቸውን እያስቀመጡ የሚገኝ ሲሆን፣ በአዲስ አበባ ብልጽግና ፓርቲ የሚዲያና ኮሚኒኬሽን ዘርፍ ኃላፊዎችና ባለሙያዎችም ድጋፍ አድርገዋል። የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ድርጅት ጉዳይ ዘርፍ ኃላፊ አቶ ይመር ከበደ ድጋፉን ለባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሱ አስረክበዋል። ሁሉንም የህብረተሰብ ክፍል ሊጠቅሙ የሚችሉ ብዛታቸው ከ5900 በላይ መጽሐፍት ድጋፍ ማድረግ መቻላቸውን አቶ ይመር ተናግረዋል።
ወደ 5911 መጽሐፎችን ይዘን መጥተናል ማለት ነው። እንግዲህ አንዱ የተነሳሳንበት መንገድ ቤተ መጽሐፍቱን ባለፈው ስናየው መጽሐፍ የሚያስፈልገው መሆኑን ተረዳን። የመጽሐፎቹን አይነት እና አጠቃላይ ፍላጎቱን በእጃችን የለንም፣ ግን እኛ ሊሆን ይችላል ብለን ያሰብነውን ለአንባቢም ከዛ ደግሞ በሂደትም ሌሎች ተጠቅመውበት ሊለወጡበት ይችላሉ፣ ለሀገር የሚጠቅማል ያልናቸው መጽሐፎች ነው ይዘን የመጣ ነው ማለት ነው።
ቤተ መጽሐፉ በርካታ መጽሐፍት በመጠበቅ ትውልድን በማነጽ ይገነባል የሚሉት አቶ ይመር በቀጣይም ተጨማሪ መጽሐፍትን የማሰባሰብ ስራው ተጠናክሮ ይቀጥላል ብለዋል።
መጽሐፍ ማንበብ፣ መጽሐፍ መያዝ፣ ማከማቸት፣ ትውልዱ እንዲጠቀምበት ማድረግ ትልቅ ሀብት ከመሰብሰብ በላይ እንደሆነ እንረዳለን ማለት ነው። ስለዚህ በዚህ መሰረት እኛ የምንችለውን ዛሬ አድርገናል። በሂደትም ደጋፊዎቻችንም አባሎቻችንም ይህን መጽሐፍ እያሰባሰብን እያመጣን በተጨማሪም ልናመጣ እንዘጋጃለን፣ እየተዘጋጀን ነው ማለት ነው።
የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ድጋፉን የተረከቡ ሲሆን፣ ሁለንተናዊ ብልጽግና ለማረጋገጥ የሚሰራው የብልጽግና ፓርቲ የአስተሳሰብ ለውጥ እንዲመጣ ቅድሚያ ሰጥቶ እንደሚሰራ አንዱ ማሳያ ነው ብለዋል።
እናንተ ዛሬ ያደረጋችሁት የለማ ትውልድ በመፍጠር የበለጸገች፣ የለማች፣ ለራሷ ብቻ ሳይሆን ለአፍሪካ፣ ለዓለም ምሳሌ የምትሆን ሀገር ለመፍጠር የሚያስችል ትውልድን ለመገንባት ያደረጋችሁት ኃላፊነታችሁ እየተወጣችሁ ስለሆነ በዚሁ በድጋሚ ማመስገን እፈልጋለሁ። ይህንን ስናደርግ ነው ብልጽግናን ማረጋገጥ የምንችለው።
የህብረተሰቡን የንባብ ባህል ለማሳደግ የእውቀት ምግብ የሆኑ መጽሐፍትን ማሰባሰብ ከሁሉም ኢትዮጵያውያን እንደሚጠበቅ ያነሱት የሚዲያና ኮሚኒኬሽን ባለሙያዎችና ኃላፊዎች ሁሉም አሻራውን በማሳረፍ ቀጣይ ትውልድን በእውቀት ለመቅረጽ ፋይዳው የጎላ ነው ብለዋል።
አንድ ላይ በመተባበር በመቀናጀትና አብረን ማድረግ የምንችላቸው ነገሮች አንዱ ማሳያ ነው። የአብርሆት መጽሐፍ ትውልድ ነው፣ ትውልድ ቀራጭ ነው። ስለዚህ ሁሉም ሰው የራሱን የሚለውን ያነበበውን የወደደውን ለሌሎች ቢያጋራ እሱ ያወቀውን ሌሎች እንዲያውቁ የማድረግ እንትኑ ይጨምራል በሚል ነው በራሳችን ተነሳሽነት ይህንን ነገር ለማድረግ ያሰብነው።
አንባቢ ትውልድ መፍጠር አለብን። ስለዚህ ሁሉም መጽሐፍን ለትውልድ ማበርከት አለበት፣ ማሰባሰብ አለበት፣ ማምጣት አለበት። ቤት ውስጥ ቀብሮም ያለውን ማምጣት አለበት። እዚህ በጣም እያየን ነበረ። በጣም ብዙ ተማሪዎች እየገቡ ነበር library ለማንበብ እና ብዙ ተማሪም ስላለ እዚህ አምጥተው መጽሐፍን ማበርከት አለብን። አንድ መጽሐፍም ሊሆን ይችላል። አሻራችንን ግን ማኖር አለብን።